ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን አንድ ከፍተኛ የአሜሪካ ዲፕሎማት ቡድን በሶሪያ መንግሥትን አስወግደው አዲስ ሥልጣን ከያዙት አካላት ጋር ለመምከር ዳማስቆ መግባታቸውን፣ እስራኤል በሐውቲዎች ላይ ጥቃት ከፈጸመች በኋላ የሀገሪቱ ጠቅላይ ሚኒስትር ከባድ የተባለ ማስጠንቀቂያ መስጠታቸውን፣ እንዲሁም የሐማስን የሄዝቦላንና የሶሪያን ጉዳይ አሽመድምጀዋለሁ የሚሉት ኔታንያሁ አይናቸው በኢራን ላይ ማተኮሩን ከመካከለኛው ምስራቅ ቀጠና ስንቃኝ፣ የሩሲያ ኃይሎች ደግሞ የተጠናከረ ጥቃት በኪቭና በኬርሶን መፈጸማቸውን፣ በዚያም ከባድ ውድመትና ሞት መመዝገቡን፣ ወዲያ ደግሞ ከሩቅ ምስራቅ ቀጠና ፓኪስታን የመሃል አሜሪካን ክፍል የሚያወድም ሚሳይል ሰርታለች ስትል አሜሪካ ብርክ ብርክ እንዳላት፣ ወዲህም በዚያው በእስያ ቀጠና ጃፓን ውስጥ የሰፈረው የአሜሪካ ጦር ኃይል የኬሚካል ማፈትለክ አጋጣሚ እንዳጋጠመው ተነግሯል። እነዚህን ርዕሰ ጉዳዮች ዘልቀንና ጠልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። የሞተን ሰው ገድሎ ፉከራው ምንድን ነው ትላለች አቀንቃኟ። ሸፋቅ ኒውስ ይላል በዛሬው የሰበር መረጃው። የኢዝራኤል አየር ኃይል ዛሬ በቱልካረም የስደተኞች መጠለያ በፈጸመው ጥቃት በዌስት ባንክ ግዳይ ጥሏል ሲል ያሳያል። የኢዝራኤል የመከላከያ ኃይልና የጸጥታ ኃይሉ ሺን ቤት በጋራ ባደረጉት ጥልቅ የዌስት ባንክ ቱልካረም የስደተኞች መጠለያ አሰሳቸው ታሪክ አልዶሽን መግደላቸው ተሰምቷል። ሟቹ ሰው ታሪክ አልዶሽ በሹሃዳ የአላክሳ ብሪጌድ አዛዥ የነበሩ ሰው ናቸው ሲል የእስራኤል ጦር ኃይል አስታውቋል። የእስራኤል ጦር ኃይል በዝርዝርና ረዥሙ መግለጫው ሰውየው ይላል፣ ሰውየው እንዲህ ዋዛ አልነበሩም። ከኢራን የሚላከውን ገንዘብ በሄዝቦላ በኩል ተቀብለው ለሐማስ ተዋጊዎች የሚመድቡና የሚያከፋፍሉ ነበሩ ሲል ዘገባውም ያሳያል። የእስራኤል ጦር ኃይል ገልጧል። እንደ እስራኤል ጦር ኃይል መግለጫ ታዲያ የአየር ጥቃቱ በሐማስ እዝ ታዋቂውን ተዋጊ ዶሳም ኦውፊን እንዲሁም ሌሎች የሐማስ ተዋጊዎችን ተገድለዋል ነው ያለው። የዛሬው የእስራኤል ጥቃት ደግሞ በቱልካረም የስደተኞች መጠለያ ሰፊውና ግዙፉ እንደሆነም ተነግሮለታል። በሙስሊም የሕዝብ ጉዳዮች ማዕከል ሊቀመንበሩ ዲሹ ካሞር በሰጡት የዛሬ ማብራሪያቸው የዓለም አቀፉ ማኅበረሰብ እስራኤል በፍልስጤማውያን ላይ የምትፈጽመውን አስከፊ ጥቃትና የዘር ማጥፋት ወንጀል ማስቆም ተስኖታል ሲሉ ምሬታቸውን ገልጠዋል። ሰውየው ቆመው የሚነጋገሩበትን አትሮኖስ በቡጢ እየደለቁ እልሁና ስሜታቸው ትክትክ ግንፍል እንዳደረጋቸው እያስታወቀባቸው በሙስሊሞች ዘንድ ከተጨቆኑትና ከተገፉት ጎን መቆም ግዴታችን ነው። እናም ከ45 ሺህ በላይ ሕይወት ከተቀጠፈባቸውና ሰቆቃቸው እያደር ከከፋው ፍልስጤማውያን ጋር በአንድነትና በጽናት ልንቆም ይገባል ነው ያሉት። እስራኤል ከሐማስ በተሰነዘረባት የዚያ አውሮፓውያኑ ጥቅምት 7 2023 አስከፊ ጥቃት በኋላ ደም እንዳበረረው እንስሳ በጋዛ ሰርጥን ብቻ ልትገታ አልቻለችም ይሏታል። በእርግጥ ግን ይላሉ ታዛቢዎቹ፣ በእርግጥ ግን ከሐማስ ጎን የተሰለፉት ሐዝቦላና ሐውቲዎች፣ በተለይም ሐዝቦላ የጦር መሳሪያውን አፈሙዝ በኢይዝራኤል ላይ ሲያዞር ከሐማስ የኪቦውስ በአይርና የኖቫ የሙዚቃ ፌስቲቫል ጥቃት በኋላ በማግስቱ ያውም እሁድ ጥቅምት 8 2023 መሆኑን ያሳያሉ። ከዚያን የአውሮፓውያኑ 2023 ጥቅምት ወር የጀመረውና ከአፎቱ የተመዘዘው የኢዝራኤል ሰይፍ ደግሞ ተመልሶ ወደ ሰገባው አልገባም ነው የሚባለው። እስራኤል ከጋዛ ሰርጦቹ የሐማስ፣ የኢስላሚክ ጂሃድ፣ የአላቅሳ የሰማዕታት ብሪጌድና የአልቃሳም ብሪጌድ፣ ወዲህም ከቅርቡ የሊባኖሱ ሐዝቦላ፣ ከኢራቅና ሶሪያ የካታይብ ሐዝቦላ፣ ወዲያም ደግሞ ከየመን ሐውቲዎች ከግራ ከቀኝ የእሳት አበላ ሲያጣድፋት ድፍን አንድ ዓመት ማለፉ ይታወቃል። እስራኤል በኢራን እንደሚደገፉ ከሚነገርላቸው የቀጠናው በርካታ ታጣቂ ኃይሎች ብቻም ሳይሆን ከኢራን መንግስትም ለመጀመሪያ ጊዜ ከባድ የተባለ የሰው አልባ የጦር አውሮፕላኖች፣ የክሩይዝና የባለስቲክ ሚሳይሎች ማዕት እንደወረደባት አይዘነጋም።
ኢራን በዚያ መሰል የመጀመሪያ ጥቃቷ 300 የእሳት ኳስና ቅዝምዝሟን በኢይዝራኤል ላይ ማውረዷና በሁለተኛው ጊዜ ጥቃቷም 205 የባለስቲክ ሚሳይሎቿን አረር በኢይዝራኤል አናት ላይ መድፋቷ ይታወሳል። ኢራን የመጀመሪያውን ጥቃቷን በኢይዝራኤል ላይ የፈጸመችው ሚያዝያ 13 ሌሊት ሲሆን ሁለተኛውን ጥቃት ደግሞ ጥቅምት 1 መሆኑ አይዘነጋም። ያንን ሁሉ በደልና ጥቃት የተቀበለችዋ ኢዝራኤል በበኩሏ በበቀል አጻፋዋ ጥቅምት 26 2024 አመሻሹን በኢራን 20 ኢላማዎችን እያሰሰች ከ100 በላይ እሳት ባስረገዘቻቸው የጦር አውሮፕላኖቿ ኢራንን ቆግታታለች የሚል መረጃ ከዓለም አቀፉ የመገናኛ ብዙሃን መሰማቱ ይታወሳል። በዚያ ሁሉ መንገድ ከ14 ወራት በላይ የዘለቀው የመካከለኛው ምስራቅ ቀጠና ምስቅልቅል የእሳት ጨቀጨቅና ቋጠሮ በቀጠናው ያሉትን መንግስታት ማዳረሱም ይታወቃል። ዛሬ ከእስራኤል የወጣው መረጃ እንደሚያሳየው የሐማስን፣ የሄዝቦላንና የሶሪያን እባጭ አሟሽሸዋለሁ የሚሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢቢ አይናቸው ወደ ኢራን እያማተረ መሆኑን ገልጧል። ጀሩዛሌም ፖስት በዛሬ ረፋድ ዘገባው ይላል በእንግሊዝኛው ቃል በቃል "2025 will be a year of reckoning for Israeli Prime Minister Benjamin Netanyahu and his country's arch foe Iran" ነው ያለው። የእስራኤሉ ጠቅላይ ሚኒስትር ከሰነቁት የልባቸው ዕቅድ የጋዛ ሰርጥን በወታደራዊ ቁጥጥራቸው ስር ማድረግ፣ የኢራንን የኒውክለር ምኞት መና ማስቀረትና የቴህራንን አጋር አባሮች በሙሉ ማልፈስፈስ፣ የሶሪያውን ፕሬዚደንት ባሽር አልአሳድን ከስልጣን ማስወገድ እንደነበር ሲገለጥ ዛሬ ላይ ሁሉም ተሳክቶላቸዋል ነው የሚባለው። ኔታንያሁ የአይሁዳዊቷ ሀገር ኢዝራኤል ሹማምንት ይላሉ። የአሳድ መወገድ፣ የሐማስና የሄዝቦላ ከፍተኛ መሪዎች መገደል፣ ወዲያም የጦር ማዘዣዎቻቸውና የውጊያ ብቃታቸው ሁሉ መላሸቁን የሠራነው ሥራ ነው ሲሉ በኩራት ይገልጡታል። የኢዝራኤል ኃይሎች ደረጃ በደረጃ ከቀጠናው አፎቂያቸውን ከወደሩባቸው ኃይሎች ሁሉንም አንድ ባንድ እያሰሱ ክንዳቸውን አቅምሰዋቸዋል ነው የሚባለው። ያ ሲባል ግን ሐዝቦላም ይሁን ሐማስ ወዲያም ሐውቲዎች አቅማቸው ተሟጧል ወይም ላሽቋል አሊያም ጨርሶ ትተዋል ማለት አይደለም። ይልቁንም እልህ መግባታቸውና በረዥም ርቀት ተምዘግዛጊ ሚሳይሎቻቸው ኢዝራኤልን አበሳ ማስቆጠራቸው የየዕለት ዜና ሆኖ እየተራገበ ነው። የኢዝራኤል የጦር አውሮፕላኖች በየመን ሐውቲዎች ላይ ብርቱ ጥቃት ከፈጸሙ በኋላ የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥብቅ ማስጠንቀቂያ ሰጥተዋል ነው የተባለው። የኢዝራኤል የጦር አውሮፕላኖች ፍጹም የተጠናና የተጠናከረ ወዲህም ከባድ የተባለ የአየር ጥቃታቸውን በመላዋ የመን መፈጸማቸው ተገልጧል። ታዲያ ኔታንያሁ ስለምን ማስጠንቀቂያ ሰጡ? ማስጠንቀቂያውስ ምንድን ነው? ማስጠንቀቂያውማ ሐውቲዎች እንዲህ ተመተው ተሽመድምደው የሚወድቁ አይደሉም። የመልሶ ማጥቃት ወይም የእልህ በትራቸው መሰንዘሩን እወቁት፣ እናም ጥንቃቄ አድርጉ ነው። ይሄ ነው ባጭሩ። ሐውቲዎች በዚህ ወቅት የሚያጠቁት ኢዝራኤልን ብቻም ሳይሆን የዓለም አቀፉን የውሃ አካላት የመርከብ ጉዞና የንግድ ስርዓትን መሆኑን ልብ ይሏል። ሐውቲዎች የሐማስ ወይም የፍልስጤማውያኑ ችግር የእኛ ነው ከሚል ስሌት ኢዝራኤል ከጋዛ ሰርጥ ምድር ሙሉ በሙሉ ለቃ ካልወጣች በስተቀር ጥቃታችንን አናቆምም ሲሉ ኢዝራኤልን ከ2209 ኪሎ ሜትር ርቀት ላይ እየተኮሱ ከተሞቿን ይተገትጓቸዋል። ሄዝቦላም ቢሆን በተመሳሳይ የዚያ የመካከለኛው ምስራቅ ቀጠና ምድር ምስቅልቅል የእሳት ቋጠሮና ጨቀጨቅ ለፈቺው ለተመልካቹ ቀርቶ ለሰሚው ግራን ሆኗል። ዛሬ ከወደ አሜሪካ በወጣ መረጃ አንድ ከፍተኛ የአሜሪካ ዲፕሎማቶች የልዑካን ቡድን በሶሪያ ከአዲሶቹ መሪዎች ጋር ለመምከር ደማስቆ መግባቱ ተገልጧል። የአሳድ ነገርማ አሞራውም በረረ ቅሉም ተሰበረ ይላሉ ኢትዮጵያውያን። ምን አለሽ ከሄደው ጋር በይ ካለው ተላመጂ ይላል አቀንቃኙም ኢትዮጵያዊው። በሶሪያ እንደ አውሮፓውያኑ አቆጣጠር ከ2011 ከጀመረው አስከፊ ሰቆቃና የእርስ በርስ ጦርነት ወዲህ የአሜሪካ ዲፕሎማሲያዊ ተልእኮ በሶሪያ ለመጀመሪያ ጊዜ ቀጥተኛ የሆነ ውይይትና ግንኙነት ሊያደርግ መሆኑን የተገለጠው። አሁን ከአሜሪካ ወደ ደማስቆ የተጓዙት ዲፕሎማቶች ታዲያ ቀድሞ በዋሽንግተን በአሸባሪነት ከተፈረጁት የሀያት ታህሪር አልሻም ኃይሎች ተወካዮች ጋር ለመወያየት ማቀዳቸው ነው የተሰማው። በአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያወጣው መረጃ እንደሚያሳየው አሁን ወደ ሶሪያ ከተጓዙት የአሜሪካ ልዑካን ቡድን አባላት መካከል በመካከለኛው ምስራቅ ቀጠና ጉዳዮች ተጠሪዋ ባርባራ ሊፍ እና ዳንኤል ሮቢንስቴይን ይጠቀሳሉ ነው ያለው። የአሁኑ የአሜሪካ ልዑካን በሶሪያ ጉዞ የተሰላው ደግሞ ከአንድ ሳምንት በፊት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን፣ እኒያ ሰው የመካከለኛው ምስራቅ ቀጠና ምድር እስራኤልና ሐማስ ወደ ጦርነት ከገቡበት ጊዜ ጀምሮ ከ11 ጊዜ በላይ ደብድበውታል፣ ተጉዟል፣ ተመላልሰዋል። ሰውየው በነገርም ባነጋገርም ቢሆን ሲበዛ የተዋጣላቸው ናቸው ይሏቸዋል። ገሚሶቹ ግን አረሳቸውቴ ሙጥሙጥ ያላፍ ነው ያላቸው ይላሉ። ለነገር ችኩል ለውሳኔም በተመሳሳይ ናቸው ነው የሚባለው። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአሜሪካ መንግሥት ከሀያት ታህሪር አልሻም ኃይሎች ጋር ቀጥተኛ ግንኙነት አድርጓል ማለታቸውን ተከትሎ ነው ዛሬ ወደ ሶሪያ የአሜሪካ የልዑካን ቡድን ያመራው። በሶሪያ እንደ አውሮፓውያኑ አቆጣጠር ከህዳር 27 2024 እንደ አዲስ በከባድ ሁኔታ ከገነፈለው የአማጽያኑና የሶሪያ መንግሥት ወይም የባሽር አልአሳድ መንግሥት ኃይሎች ጦርነት እጄ የለበትም ስትል አሜሪካ በተደጋጋሚ ማስተባበሏን ያስታውሷል። ከመካከለኛው ምስራቅ ቀጠና ስንወጣ ደግሞ ወደ ምስራቅ አውሮፓው የባልካን ቀጠና ጉዳይ እናልፋለን። ዛሬ ረፋድ ላይ በወጣው የኖቪንቴኮም መረጃ መሠረት የሩሲያ ኃይሎች በዩክሬን ኪቭና ኬርሶንን ከባድ የተባለና የተቀናጀ ጥቃት ማወጃቸውን አሳይቷል። ዛሬ የረፋዱ ሰዓት ለኪቭና ለኬርሶን የበጃቸው ነገር የለምም ነው የተባለው። ኪቭን በመታው ሚሳይል ከባድ የተባለ ፍንዳታ ሰማይ ምድሩን ሲንጠው፣ ኬርሶንን ደግሞ የእሳት አበላ አልብሷታል ነው ያለው ዘገባው። በሩሲያና ዩክሬን መካከል ሦስተኛ ዓመቱን ሊደፍን የጥቂት ጊዜ ብቻ የቀረው ጦርነት ከሁለቱም ወገን በሚሊዮን የሚቆጠሩ ሰዎችን ሕይወት መቅጠፉና የአካል ጉድለት ማስከተሉ እንዲሁም መፈናቀልና ርቆ መሰደድን ማስከተሉን ልብ ይሏል። ምናልባት ግን በዚህ ዘመን አንድ ወሳኝ ሐዋርያ ነኝ ብለው የተነሱት ተመራጩ የአሜሪካው ፕሬዚደንት ዶናልድ ትራምፕ ቤተ መንግሥት ከገቡ በኋላ በ24 ሰዓት ውስጥ አስቆመዋለሁ ብለዋል የሁለቱን ሀገራት ጦርነት። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንም ትናንት አመሻሽ ላይ በሰጡት መግለጫ ከትራምፕ ጋር በዩክሬን ጦርነት ጉዳይ ለመምከር በየትኛውም ሰዓት ዝግጁ ነኝ ሲሉ አስታውቀዋል። ነገር ግን ፑቲን ምዕራባውያኑን መወንጀላቸውና ጠሰቅ ያለ ዛቻና ማስጠንቀቂያ መስጠታቸውም ሳይዘነጋ ግን ደግሞ ትራምፕ ምን አይነት በትረ ስልጣን ወይም ምን አይነት በትር ቢይዙ የዚያን ሦስተኛ ዓመቱን እያጠናቀቀ ያለውን የሩሲያና ዩክሬንን ጦርነት መፍትሄ ይሰጡት ይሆን? ለሁሉም ጊዜን መጠበቅ ነው። ሩሲያ የዛሬውን ጥቃት የፈጸመችው ደግሞ በኪንዘል aero ባለስቲክ ሚሳይልና በኢስካንዳር KN 23 ባለስቲክ ሚሳይሎች ነው። ከዚያ የሩሲያ የሚሳይል ጥቃት ጋር በተያያዘም በኪቭ አቅራቢያ ያሉ አራት ስፍራዎች መፍረክረካቸውና እንደ እምቦሳ ጥጃ መዝለላቸውን የተሰማው። ሩሲያ ከትናንት አመሻሽ ጀምሮ በኪቭ ኦብላስት በፈጸመችው የሰው አልባ የጦር አውሮፕላን ጥቃት 15,000 ስኩዌር ሜትር ክልል ውስጥ ያለ ስፍራን ከባድ የተባለ ችግር ማስከተሉም ነው የተገለጠው። ሩሲያ በዩክሬን የተለያዩ ስፍራዎችን በማጥቃት ሂደቷ ጥርሷን ነክሳ መቆሟን የሚነገረው። ከምስራቅ አውሮፓ ወይም ባልካን ቀጠና ስንወጣ በቀጥታ ወደ እስያ ቀጠና እንገባለን። በእስያ ቀጠናስ ምን አለ ከተባለ የአሜሪካ የጦር ማዘዣ በጃፓን ያለው እጅግ አደገኛ የተባለ ኬሚካል እንዳፈተለከበት ተገልጧል። ከጃፓን የተለያዩ መስሪያ ቤቶች የተውጣጡ ፈታሾች በጃፓን ዮኮታ በሚገኘው የአሜሪካ አየር ማዘዣ የተከሰተውን የኬሚካል አደጋ እያጣሩና እየመረመሩ መሆኑ ተገልጧል። በዚህ ወቅት ጃፓን ከ50 ሺህ በላይ የአሜሪካን ወታደሮች የያዘች ሀገር መሆኗ ይታወቃል። የአሜሪካ ወታደሮች በጃፓን ከ50 ሺህ በላይ፣ በደቡብ ኮሪያም እንዲሁ ከ34 ሺህ በላይ መስፈራቸው ይታወቃል። የጦር መርከቦች፣ የባህር ሰርጓጅ የጦር መርከቦች፣ የጦር አውሮፕላኖች ቁጥር ስፍር የላቸውም በሁለቱ ሀገራት። ለምን ቢሉ በዓለም ላይ ለግዙፍ ጦርነት የእሳት ምድጃና የእሳት ማንደጃ ናቸው ከሚባልላቸው ስፍራዎች የኮሪያ ልሳነ ምድር በግንባር የሚጠቀስ ነው። በተለይም በእስያ ቀጠና ውስጥ ስናማትር የደቡብ ቻይና ባህርና የታይዋን ደሴት ጉዳይ ከቻይና ጋር ያለው የአሜሪካና የምትመራቸው አጋር አባሮቿ ጉዳይ እሳቱ ከግራ ከቀኝ የሚራገብበት ስፍራ ነው፣ ኤሽያ ቀጠና ውስጥ ብቻ። እዛው ኤሽያ ቀጠና ውስጥ ስናነሳ ቻይናና ጃፓን ተፋጠዋል። ሩሲያና ጃፓንም ተፋጠዋል። እንዴት ካሉ ደግሞ ሩሲያና የጃፓን ፍጥጫ በደሴቶች ነው። በተመሳሳይ የጃፓንና የቻይናን ፍጥጫ ቢሆን በደሴቶች ጉዳይ ነው። እንግዲህ መፍትሄ ሳይገኝ እንዲሁ ቋጠሯቸው እየተንከባለለ ለትውልዶችና ለዘመን የተላለፈ ጉዳይ ነው። ከጃፓን የተለያዩ መስሪያ ቤቶች የተውጣጡ ፈታሾች በጃፓን ዮኮታ በሚገኘው የአሜሪካ አየር ማዘዣ የተከሰተውን የኬሚካል አደጋ እያጣሩና እየመረመሩ መሆኑ ተገልጧል። በዚህ ወቅት ጃፓን ከ50 ሺህ በላይ የአሜሪካን ወታደሮች የያዘች ወይም ያስጠለለች ሀገር መሆኗ ይታወቃል። ወይም የአሜሪካ ወታደሮች ሰፍረውባታል። ይሁንና በጃፓን በሰፈረው የአሜሪካ ኃይል ላይ ምሬትና ስሞታም ይቀርብበታል። እንግዲህ ሰዎች አይደሉም፣ ብዙ ነገር አለ። ዝርዝር ውስጥ መግባት ጊዜ መሻማት ነው። አሜሪካ ዛሬ ሌላም የሰማችው ዜና አላት። ያውም ፓኪስታን የአሜሪካን እምብርት ንቅል አድርገው የሚመቱ ሚሳይሎችን መስራቷ ተሰምቷል። ያንን ዜና የሰማችው አሜሪካ ታዲያ በስጋትም በፍርሃትም መንፈሯ ተሰምቷል። ጮቤ አትረግጥ፣ ፍርሃት ጮቤ አያስረግጥም፣ ባይሆን ልብን ያስረግዳል። የፈሩት ይደርሳል፣ የጠሉት ይወርሳል ይላሉ ኢትዮጵያውያን አበው። በኤሽያ ቀጠና የኮሪያ ልሳነ ምድር፣ የቻይናና የታይዋን ደሴት፣ የደቡብ ቻይና ባህርና የአሜሪካ ጉዳይ ይሄ ሲያስፈራና ሲያሸብር ሲነገር እኛም ስንዘግብ የነበረው ጉዳይ ከዚህ ወጣና ዛሬ ደግሞ የለም፣ ፓኪስታን የአሜሪካን እምብርት ንቅል ግልብጥ አድርጎ መምታት የሚችሉ ሚሳይሎችን አበልጽጋለች። ታዲያስ ማን ከማን ጋር? የሁለቱ ጎራ ኃይሎች የምስራቁና የምዕራቡ ዓለም ጎራዎች ተከፋፍለው ለይቶላቸዋል። አሸናፊው እኔ፣ የምጥለው እኔ በምላስ ትልቅ ፉክክርና ትልቅ ውድድር ውስጥ ገብተዋል። እውነታው ግን በጊዜ ሂደት ውስጥ ያለ ነው። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። በቀጣይ ሰኞ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው ሰላም ለምድራችን።